የመከላከያ ኢንጂነሪንግ ኢንዱስትሪ በኢትዮጵያ አዲስ የኢንዱስትሪ ማህበረሰብ መፍጠሩን አመላካች ነው ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድና ከፍተኛ የመንግስት የስራ ኃላፊዎች በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ሀሚቾ የጥይት ማምረቻ ፋብሪካን ጎብኝተዋል። በጉብኝቱ ወቅት ፊልድ ማርሻል ብርሃኑ ጁላ የጥይት ማምረቻ ፋብሪካው ዘመኑ በደረሰበት የዲጂታል ስርዓት ውስጥ በማስገባት ለከባድ፣ ቀላልና መካከለኛ መሳሪያዎች የሚያገለግሉ ተተኳሾችን ማምረት ተጀምሯል ብለዋል። በኢንዱስትሪው የተፈጠረው አቅም የውጭ ገበያና ትውልድን ታሳቢ ተደርጎ መገንባቱንም አስረድተዋል። ኢትዮጵያ ስድስት አዳዲስ የጭነት መርከቦች ልትገዛ መሆኑን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አስታወቀ። ከስድስቱ መርከቦች ሁለቱ በተያዘው በጀት ዓመት ተገዝተው ወደ አገልግሎት ለማስገባት እየተሰራ መሆኑም ተገልጿል። ሁለቱ አልትራማክስ የደረቅ ብትን ጭነት መርከቦች እንደሆኑና 62,000 ቶን የመጫን አቅም እንዳላቸው፣ ሌላኛው ኢትዮ ኮንቴነር ጫኝ መርከብ ደግሞ ከ3000 እስከ 4000 ኮንቴነር የመጫን አቅም እንዳለውም ተመላክቷል። የቀሪ አራት መርከቦች ግዢ በቀጣዮቹ ዓመታት እንደሚፈጸም የተገለጸ ሲሆን አሁን ላይ ኢትዮጵያ 10 መርከቦች አሏት። አቶ ጌታቸው ረዳ በክልሉ ወቅታዊ ጉዳዮች ዙሪያ ከወጣቶች ጋር ተወያዩ። ምክክሩ የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ከመቀለ ከተማ ሁሉም ክፍለ ከተማዎች ከተውጣጡ ወጣቶች ጋር አድርገዋል።